ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች። ከዜና ኢትዮጵያ ወደ ሰዓቱ የስፖርት ዘገባዎች እናልፋለን። ሲንቄ ባንክ የስፖርት ዘገባችን የክብር አጋር ስለሆነም ከልብ ነው የምናመሰግነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሞባይል መተግበሪያ ለስፖርቱ ዘርፍ ትልቅ አበርክቶ እንዳለው ተገለጸ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቾችን በቀላሉ በእጅ ስልካቸው ለመድረስ የሚያስችለውን የሞባይል መተግበሪያ በዛሬው ዕለት አስመርቋል። በዝግጅቱ ላይ የታደሙት የስፖርት ቤተሰቦችም ኢቢሲ ላለፉት በርካታ ዓመታት የስፖርቱ የጀርባ አጥንት ነበር፣ አዲሱ መተግበሪያ ደግሞ ይበልጥ ወደ ስፖርት ቤተሰቡ ለመቅረብ ያግዘዋል ሲሉ ሀሳባቸውን ሰጥተዋል።
በተለይም በኢትዮጵያውያን የዕለት ዕለት የመረጃ የማግኘት መስመር ላይ ግንባር ቀደሙን የሚወስድ ነው። Almost ከ1962 ዓ.ም. ጀምሮ ነው፣ በሬዲዮ 1935 አካባቢ ጀምሮ ነውና ትልቅ ጠቀሜታ ያለው መሆኑን ተደራሽነቱን በዚህ ማንሳት ይቻላል። ስፖርቱ ከዚህ ተጠቃሚ ነው ብሎ ማንሳት ይቻላል። ወደ ዛሬው ስንመጣ በዲጂታል ኢቢሲ ለእኔ እንደሚገባኝ ከ transition ነው፣ ከ analog ወደ digital format የሚደረግ transition ነው ብዬ ነው የማስበው። ይሄ transition፣ ይሄ transformation ምንድን ነው ይዞ የሚመጣው ብትል technical capacity ውን ይጨምራል፣ ተደራሽነቱን ይጨምራል። እንደዚሁ modern ነው የሚሆነው፣ በተለያየ language easily accessible ነው እና በዚህ ወደ ዘመናዊነት በደንብ ነው ተደራሽ የሚያደርገን። ስፖርቱ ከዚህ ተጠቃሚ ይሆናል። Easily live transmission ኦችን በቀላሉ ማግኘት የሚችልበት ነውና በዚህ ደረጃ በዚህ ጠንካራ አመራር ሰጥቶ በዚህ ሙያ ላይ ተሳትፎ እዚህ ላደረሱት ትልቅ ክብርና ምስጋና አለኝ።
ኢቢሲ በጣም አንጋፋ ተቋም ነው። እንደ አንጋፋነቱ እኛም ሮጠን ስናሸንፍ የመጀመሪያ interview የምንደረገው በሱ ነው ማለት ነው። በዛ ልክ እንግዲህ እኔ በጣም ደስ ያለኝ በጣም manually ነበረ። እዛ ያንን ሁሉ አልፎ ደግሞ ዓለም የደረሰበትን ቴክኖሎጂ ላይ በመድረሱ በጣም ደስ ብሎኛል። እንግዲህ የዚህ የትውልድ ዲጂታል ውስጥ መኖሬ በጣም ደስተኛ ነኝ ማለት ነው።
የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ አዲሱ መተግበሪያ ለተቋሙ ከፍተኛ ፋይዳ እንዳለው ገልጸው ከስፖርት ፌዴሬሽኑን ጨምሮ ሌሎች በስፖርት ላይ ትኩረት አድርገው የሚሰሩ ተቋማትንም በእጅጉ ይጠቅማል ሲሉ ሀሳባቸውን ሰጥተዋል።
ተጫዋቾቻችን ወደ ውጭ ለመዘዋወር እድል ሲያገኙ እንኳ ቪዲዮን የማናገኝበት ጊዜ ነው የነበረው እና አሁን ይሄ በዚህ መስመር መሄድ ከቻል ሰው በቀላሉ ሊያገኝ የሚችልበት ነው። ወደፊት ሊጎቻችን ከፕሪሚየር ሊግም ቀጥሎ ወደ ታች ያሉት ሁለተኛ ዲቪዚዮን ላይ ያለው ሱፐር ሊግ በፊፋ platform ይተላለፋል። ከዛ እስከ ታች ተደራሽ ማድረግ ይቻላል እና የምንሰራቸው ስራዎች ሰው ቤቱ ተቀምጦ mobile phone ኑ ላይ የሚያገኝበት ስርዓት መዘርጋት ይዞ የተነሳ ስለሆነ መልካም ጅምር ነው። ተጠቃሚ እንሆናለን። አብረን ለመስራትም ዝግጁ ነን ብዬ አስባለሁ።
ሸገር ከተማ እግር ኳስ ክለብ 36 ሚሊዮን ብር ተሸለመ። በ2017 በሁለቱም ጾታ ከከፍተኛ ሊግ ወደ ኢትዮጵያ ፕሪምየር ሊግ ማደግ የቻለው ሸገር ከተማ የእውቅናና ሽልማት መርሃ ግብር ተከናውኖለታል። በተደረገው የእውቅናና ሽልማት መርሃ ግብርም ለሁለቱም ቡድንም ማለትም ለሸገር ሴቶችና ወንዶች ቡድን ተጫዋቾች በተሰለፉባቸው ደቂቃ ተሰልቶ የገንዘብ ሽልማት ተሰጥቷቸዋል። በሁለቱም ቡድን ወደ ፕሪምየር ሊጉ እንዲያልፍ ያደረጉ ዋና አሰልጣኞች 500 ሺህ ብርና የመኖሪያ ቤት እንዲሁም ምክትሎቻቸው ደግሞ 250 ሺህ ብርና የመኖሪያ ቤት በስጦታ ተሰጥቷቸዋል የተባለው። የሸገር ከተማ አስተዳደር ለክለቡ የበላይ አመራሮች ጨምሮ በአጠቃላይ 36 ሚሊዮን ብር ሽልማት ማበርከቱን ከከተማ አስተዳደሩ ያገኘነው መረጃ ያመላክታል። በአፍሪካ ሀገራት ዋንጫ ቻን ሱዳን ናይጄሪያን አሸነፈች። ትናንት የምድብ አራት ሁለተኛ ጨዋታ የተደረገ ሲሆን ሱዳን ናይጄሪያን 4-0 ነው የረታችው። በጨዋታው ሌናርዶ ሌንጃንጂ በራሱ መረብ ላይ ኳስን ሲያስቆጥር ዋልዲን ካድር ሶፍርና አብዴል ዩሱፍ ደግሞ ሁለት ግቦችን አስቆጥሯል። በዚህ ምድብ ሌላ ጨዋታ ሴኔጋል ከኮንጎ 1-1 ተለያይታለች። ጆሴፍ ሳምባ ለሴኔጋል፣ ዳቻን ሊንጋርድ ደግሞ ለኮንጎ ኳስና መረብን ያገናኙ ተጫዋቾች ናቸው። ምድቡን ሱዳንና ሴኔጋል በእኩል 4 ነጥቦች ሲመሩ ኮንጎ በ2፣ ናይጄሪያ ደግሞ ያለምንም ነጥብ ሶስተኛና አራተኛ ደረጃ ላይ ተቀምጠዋል።
የአውሮፓ አሸናፊዎች አሸናፊ ዋንጫ ዛሬ ምሽት 4 ሰዓት ላይ ሲደረግ የአውሮፓ ሻምፒየንስ ሊግ አሸናፊ ፓሪስ ሴን ዠርማ ከዩሮፓ ሊግ አሸናፊው ቶተናም ጋር የሚያደርገው ጨዋታ ከወዲሁ ትልቅ ግምት አግኝቷል። ነጻነት ጫና ያለው ተጨማሪ አለው።
ከሀገር ውስጥ የበላይነቱ ባሻገር በአውሮፓ መድረክ ነግሶ ያለመውን ዋንጫ ለማሳካት ሲል ከተጫዋቾች እስከ አሰልጣኞች ከዋክብቶችን ማዛወር ቢችልም ያነገበውን የአውሮፓ ሻምፒዮንስ ሊግ ዋንጫን ዓመታትን አስቆጥሮ በታሪክ ለመጀመሪያ ጊዜ አምና ያሳካው ፓሪስ ሴን ዠርሜን ዛሬ ለሌላኛው ድል ተቃርቧል። በተመሳሳይ በእንግሊዝ ፕሪምየር ሊግ ጠንካራ ተፎካካሪ ሆኖ በአውሮፓ መድረክ የድል መንገድ የጠፋበት ቶትናም ሆትስፐር በክለቡ ታሪክ የዩሮፓ ሊግን ለመጀመሪያ ጊዜ ካሸነፈ በኋላ ዛሬ ምሽት በአውሮፓ አሸናፊዎች አሸናፊ ዋንጫ ከፒኤስጂ ጋር ይፋለማል። በአውሮፓውያን ክለቦች መካከል ከሚደረጉ ታላላቅ ሁለቱ ውድድሮች ከአውሮፓ ሻምፒዮንስ ሊግ እና ዩሮፓ ሊግ በኋላ የሚደረገው የአሸናፊዎች አሸናፊ ዋንጫ በታሪክ ለመጀመሪያ ጊዜ ለዚህ ክብር የበቁትን አዳዲስ ክለቦችን ያገናኛል። ዛሬ ምሽት 4 ሰዓት በጣሊያን ኡዲኒ ኡዲኒዜ ክለብ ሜዳ ስታዲዮ ፍሪውሊ በሚደረገው ጨዋታ የሻምፒየንስ ሊግ ባለድሉ ፓሪስ ሴን ዠርሜ ከዩሮፓ ሊጉ ባለክብር ቶተንሃም ሆትስፐር ይገናኛል። ሁለቱ ክለቦች ከ2 ወራት በፊት በታሪክ ለመጀመሪያ ጊዜ በአውሮፓ እግር ኳስ ማህበር የሚዘጋጁ ዋንጫዎችን ካሳኩ በኋላ ዳግም የአውሮፓ ሀያል ክለብ ሆኖ ለማጠናቀቅ ትልቅ ፍልሚያ ያደርጋሉ ተብሎ ይጠበቃል። የእንግሊዙ ክለብ ቶተንሃም ሆትስፐር በአንጄ ፖስቴኮግሉ ስር የዓመቱን አጨራረስ ቢያሳምርም አሰልጣኙን አሰናብቶ ቶማስ ፍራንክን ከቀጠረ በኋላ ወሳኝ ጨዋታ ያደርጋል። በቅድመ ዝግጅት ጨዋታዎች አርሰናልን 1-0 አሸንፎ በባየር ሙኒክ 4-0 የተረታው ቡድን ዓመቱን በአዲስ መልክና ተነሳሽነት ለመጀመር ዋንጫውን ማሳካት ያልማል። በአገር ውስጥም ሆነ በአውሮፓ መድረክ ስኬታማ የውድድር ዓመትን ያሳለፈው የፓሪሱ ክለብ በበኩሉም የዓለም ሻምፒዮን ሆኖ ለማጠናቀቅ ተቃርቦ በቼልሲ ከተሸነፈ በኋላ የመጀመሪያ ጨዋታውን ዛሬ ምሽት ያደርጋል። ከጨዋታው አስቀድሞ በተሰጡ አስተያየቶች የአውሮፓ ክለቦች አሸናፊ ለመሆን ምርጥ ብቃታችን ማሳየት አለብን ሲሉ ሉዊስ ኤንሪኬ ተናግረዋል።
Toujours décision difficile à prendre, je le sais.
የአሸናፊዎች አሸናፊ ዋንጫ የተለየ ጨዋታ ነው።
J'ai seulement peut parler très bien de Gigio Donnarumma, de l'un des meilleurs joueurs à son poste, sans aucun doute.
በእርግጥ ለዚህ ጨዋታ የተለየ ዝግጅት ባናደርግም ዋንጫውን ለማሸነፍ እንፈልጋለን። የጨዋታው ውጤት የአውሮፓን አሸናፊ የሚለይ በመሆኑ በምርጥ ብቃታችን የምንፋለም ይሆናል።
Et il est encore mieux comme personne, mais
የቡድኑ አምበል ማርኮኒዮስ ዋንጫ ማሸነፍ የተለየ ስሜት ስላለው ለፍጻሜው ተዘጋጅተናል ብለዋል።
Rester, l'histoire elle va rester gravée. Et tant pour Gigio et pour des autres qui ont passé, ils ont gravé l'histoire du club et je suis très fier qu'ils ont accompli.
አዲሱን የውድድር ዓመት በአሸናፊነት መጀመር እንፈልጋለን። የአውሮፓ ቻምፒዮንስ ሊግን እንዳሸነፈ ክለብ ለዚህኛው ፍጻሜም ተዘጋጅተናል።
Et on les remercie du fond du cœur.
አሁንም ቢሆን ለሁሉም ዋንጫዎች እንፋለማለን።
On ne sait pas s'il va partir encore, s'il va rester.
ቶተንሃምን እየመሩ ለመጀመሪያ ጊዜ ወሳኝ ጨዋታ የሚያከናውኑት አዲሱ አሰልጣኝ ቶማስ ፍራንክ ጨዋታው ትልቅ ትርጉም አለው ብለዋል።
For the club, for the team, for me, for everyone involved in Tottenham Hotspur is a massive game.
ለክለቡ፣ ለእኔም ሆነ ለደጋፊዎች፣ በአጠቃላይ ለቶተናም ሆትስፐር ትልቅ ጨዋታ ነው።
Great challenge, even big opportunity. I see it as the way my brain works is I see opportunities instead of pressure or whatever.
ከዚህም አልፎ በትልቅ ፈተና ውስጥ ያለ እድላችን ነው ብዬ አስባለሁ።
So for me, massive opportunity, and we will definitely embrace it and we will give everything.
ይህንን ለማድረግ ደግሞ ያለንን ሁሉ እንሰጣለን።
የቡድኑ ተከላካይ ቤን ዴቪስ በአሰልጣኙ ስር በጥሩ መነቃቃት እየሰሩ መሆናቸውን ገልጸዋል።
He's come in and he's brought a lot of energy. It can't have been an easy time to come into the club after last season, but the boys have really enjoyed working under him.
እሱ ከመጣ በኋላ ከፍተኛ ተነሳሽነት ቡድኑ ውስጥ አለ። በሱ ስር በጥሩ ሁኔታ እየሰራ እንገኛለን። መሻሻል ባለብን ጉዳዮችም ላይ ለሳምንታት ስንሰራ ቆይተናል።
He's come in and really put some good training sessions on.
ይህንንም በፍጻሜው ጨዋታ እናሳያለን።
We've worked a lot on the team structure, the little details around the game that.
በምሽቱ የአሸናፊዎች አሸናፊ ዋንጫ በፓሪስ ሴን ዠርሜ በኩል ግብ ጠባቂው ጂያንሉጂ ዶናሩማ ክለቡን እንዲለቅ በመፈለጉ ከጨዋታው ውጪ ሲደረግ፣ ወሳኙ አማካኝ ዣኦ ኔቬስ በቼልሲ ጨዋታ ቀይ ካርድ በመመልከቱ በቅጣት አይሰለፍም። ከዚህ ውጪ አዲሱ ግብ ጠባቂ ሉካስ ቼቫሊር ከቡድኑ ጋር ልምምድ በማድረጉ የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። በቶተንሃም በኩል ጄምስ ማዲሰን በጉዳት ከጨዋታው ውጪ ሲሆን፣ የስፒሶማ በስነ ምግባር ጉድለት ምክንያት ወደ ኡዲኒ አለመጓዙን አሰልጣኙ አሳውቀዋል። መጠነኛ ጉዳት ላይ የነበረው ዶሚኒክ ሶላንኬ ለጨዋታው ብቁ መሆኑንም አሰልጣኝ ቶማስ ፍራንክ አሳውቀዋል።
ክቡራን ተመልካቾች፣ ለዜና ኢትዮጵያ የተዘጋጁ ስፖርታዊ መረጃዎቻችን በዚህ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት መልካም ጊዜ።